ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ አንድ ቃለ ምልልስ አድርገዋል። ቃለ ምልልሱ የሚያተኩረው June 4 ቀን 2018 እንደ ጎርጎሮሳውያን አቆጣጠር በኢየሩሳሌም በሚገኘው ሂሌኒ ጎዳና ላይ አንድ ህንፃ ንብረትነቱ የእቴጌ ጣይቱ በነበረው ህንፃ ላይ በእስራኤሎች ፖሊሶችና በኢትዮጵያ መነኮሳቶች መካከል ተነስቶ የነበረው ውዝግብ ላይ ያተኮረ ይሆናል። በዚህም ቃለ መጠይቅ ላይ አንድ አባት አነጋግረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። ቆይታችሁ ከኛ ጋር አድርጉ። መልካም ቆይታ።
ገለል በሉለት አንድ ጊዜ ለሱ፣ ገለል በሉለት አንድ ጊዜ ለሱ፣ ገለግል ያውቃል ከነፈረሱ፣ ገለግል ያውቃል ከነፈረሱ። ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው ሞቴን አሳመረው፣ ቸበለው ይላል ሞኝ ሰው፣ ቸበለው አፈር መሞላ ይቀር፣ ቸበለው ሁሉ እንዲረሳው፣ ቸበለው የደኩላ ስጋ፣ ቸበለው ሆዴን እያማረው፣ ቸበለው ማናለ ማናለ፣ ቸበለው ለማነስ ልንገረው፣ ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ አንቺ ልጅ የአገሬ ልጅ ወገኔን እስኪ ቁጭ በይ ከጎኔ፣ አንቺ ልጅ የአገሬ ልጅ ወገኔን እስኪ ቁጭ በይ ከጎኔ። ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው ምነው አምና በሞት ቸበለው ፍቅሬ ሳይጸናብኝ፣ ቸበለው ዘንድሮ ትዝታሽ ቸበለው ናፍቆቱ ባሰብኝ፣ ቸበለው አወይ መጠርጠሬ፣ ቸበለው አወይ መታማቴ፣ ቸበለው አስታውሳ ጀመር፣ ቸበለው ቀረና መርሳቴ፣ ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ አንቺ ልጅ የአገሬ ልጅ ወገኔን እስኪ ቁጭ በይ ከጎኔ፣ አንቺ ልጅ የአገሬ ልጅ ወገኔን እስኪ ቁጭ በይ ከጎኔ። ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው የከፋው ሰው ሲሞት ቸበለው ይሉታል አረፈው፣ ቸበለው አፈር ስንቁ ላይ ሆን ቸበለው ጎኑን ላይ ደግፈው፣ ቸበለው ነካታል ነካታል፣ ቸበለው ይወዳል ፍቅርሽን፣ ቸበለው ለእኔ ብሎሽ እንደው፣ ቸበለው መቼም አላጣሽ፣ ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው ና ደሞ ና ደሞ ና ደሞ ና ና ደሞ ገለል ገለል በሉለት አንድ ጊዜ ለሱ፣ ገለል በሉለት አንድ ጊዜ ለሱ፣ ግልግል ያውቃል።
ክቡራትና ክቡራን በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚዎቻችን ስርጭታችን እንደቀጠለ ነው። ከዚህ በላይ ያደመጣችሁት የቡዛየሁ ደምሴ የጥንት የሙሉቀን መለሰም በአዲስ ቅንብር ይዞልን ቀርቧል። እንደተዝናናችሁ ባለሙሉ ተስፋ ነን። በቀጥታውን ወደ ቃለ ምልልሱ እናልፋለን። ቃለ ምልልሱን በኢየሩሳሌም የኢትዮጵያን ገዳማት ማህበር አባል የሆኑትን አባ ተስፋ ማርያምን አነጋግረናቸዋል።
ባለፈው June 4 2018 እንደ ጎርጎሮሳውያን አቆጣጠር ከፖሊሶችና መነኮሳት ጋር በተነሳው ውዝግብ የደረሰውን ጉዳትና የገዳማቱ ስለመዘጋት ሁኔታ አነጋግረናቸዋል። በቀጥታ ወደዛ እናልፋለን። ቆይታችሁን ከኛ ጋር አድርጉ።
ያው ኃላፊነቱ እየተዘዋወረ ሁሉም የሚሰራው ነው። ያው ሂሳብ ክፍል ነው በገዳሙ ማለት ነው።
ባለፈው ሐሙስ ነው አይደለ? ፖሊሶች መጥተው ቅጥር ግቢውን ተቆጣጥረው እርሶን አንገላተው የወሰዱት? 84 ዓመት መነኩሴ ናቸው ሲንገላቱ የታየው። እርሶ ኖት ወይስ ሌላ ሰው ናቸው?
አይ፣ ሌላ ሰው ናቸው። እሳቸው ያው ሌላ ሰው ናቸው። መጋባ አምዴ ይባላሉ። የገዳሙ መነኩሴ ብዙ ዓመት የተቀመጡ አባት ናቸው እና ቦታው ለማየት ሆነው ሂዳችን ገብተዋል፣ በሩ ተከፍተዋል ስለተባለ ለማየት ብለው ነው የሄዱ እንጂ ሽማግሌ ናቸው። የ83 ዓመት ሰው ናቸው። ስሙ የሚጠራ የእቴጌ ጣይቱ መታሰቢያ ህንጻ ሬዲዮ ጣቢያ ይባላል። ርሽታ ሽዱር የሚገለገልበት የነበረ ኮል እስራኤል የሚባለው ያው በእንግሊዝኛ ማለት ነው። እና ህንፃው የረጅም ዓመት እድሜ ያለው የታሪክ ቦታ ነው።
ምን ያህል ጊዜ ሆኗል ህንፃው ከተገዛ ማለት ነው? ንግስት ጣይቱ ብጡል ከገዛችው ምን ያህል ጊዜ ተቆጥሯል?
ረጅም ዓመት ነው። በኮሎኒያሊዝም በቱርኮች የነበረ ቤት ነው። ከዚያ በኋላም በእንግሊዞችም የነበረ ቤት ነው። አሽናይ በጆርዳን መንግስት የነበረ ቤት ከ130 ዓመት የሚጠጋ ዘመን ያለው ህንፃ ነው።
በእስራኤል መገናኛ ዘዴዎች እንደተዘገበው፣ እንደሰማሁት ከሆነ ይሄ ቤት ተከራይቶ የነበረው ጋሌ ጻሃል ለተባለ የኮል እስራኤል የተባለ ሬዲዮ ጣቢያ ተከራይቶት እንደነበረ ነው። ለምን ያህል ጊዜ ነው ተከራይቶት የነበረው?
ግሌ ጻሃል በመሰረቱ ተከራይቶት አያውቅም። ግሌ ጻሃል የሚባል በገዳሙ አይታወቅም።
ርሹታ ሺዱር የሚባለው ነው የተከራየው?
እሱ ነው የተከራየው።
ለምን ያህል ጊዜ ነበር የተከራየው?
ካልተሳሳትኩ ወደ 40 ዓመት ይሆነዋል ከገባ።
40 ዓመት ሙሉ በክራይ ሲጠቀሙ በሰዓቱ ክፍያውን ይከፍላሉ፣ ውላቸውን አላፈረሱም አይደል?
ያው በ5 ዓመት በ5 ዓመት የምንዋዋለው ሆዜ አለ። ውል አለን ከእነሱ ጋራ። ቤቱ የተመዘገበ በገዳሙ ስም አቦ ሳይቀር ተመዝግበዋል። የኛ ነው፣ ርስታችን ነው፣ ቦታችን ማለት ነው። እና እነሱም ተከራዮች ሆነው በፊት ቱርኩ መንግስት ይዘውት እንደነበረ፣ ቱርኩ ከዚህ ሀገር በለቀቀ እስራኤል መጣ በተተካ እስራኤል በመጣችበት ጊዜ ዝም ብላ ይዛ ነበረች ለተወሰነ ጊዜ ማለት ነው። ከዛ በኋላ ግን ገዳሙ ፍርድ ቤት ሂዶ ቤታችን ነው በክራይ መኖር አለባቸው ብሎ ጠይቆ በፍርድ ቤት ተሰጥቶበት ገዳሙ እነሱም በውል እየፈረሙ ለዚህ ብዙ ዓመታት ያህል አንዲት ዓመት እንኳ ሳይቋረጥ ባለንበት ወራት በእኛ ሆዜ በእኛ ማህተም ገዳም እነሱም ሁለት ሰው አቅርበው ይፈርማሉ፣ እኛ ሁለት ሰው አቅርበን እንፈርማለን። በዚህ ውል ክራይ እየከፈሉን ወደ ባንክ ክራያችን ወደ ባንክ እያስገቡ የኖሩ ሰዎች ናቸው። ከዚያ መካከል መልቀቅ ሲያስቡ ድርጅቱ ወደቀ፣ ከሰረ፣ በመንግስትም ተሰናበተ ይሄ ድርጅት ማለት ነው። ከተሰናበተ ከወደቀ በኋላ ለቀኩ እኔ እለቃለሁ ብሎ አሳውቆናል እንደሚለቅ። ቁልፋችን አስረክቡን ብለን ስንጠይቃቸው ጊዜ ስጡን ብለው ለ4 ወራት ለ5 ወራት ያህል ጊዜ ስጡኝ እቃችን አንስተን እንሂድ ብለው ጠይቆን እስከ መጋቢት ድረስ ከጠበቆች እየተስማሙ እንለቃለን እቃችን ይዘን ብለው ተናግረው ክራይ እየከፈሉ ቆይተው ከመጋቢት በኋላ ምን ሀሳብ አመጡ? ለዚህ ለግሌ ጻሃል የሚባለው የጦር ኃይል ማለት ነው ይመስለኛል በእኛ አባባል።
አዎ፣ ጋሌ ጻሃል የጦር ሰራዊቱ ሬዲዮ ጣቢያ ስርጭት ክፍል ነው።
አዎ፣ ለእነሱ ልናስተላልፍ ነው በቁልፍ የሚል በጠበቃቸው አድርገው ለእኛ ተናገሩ። እኛም ከጠበቆቻችን ጋር ሆነን አናስተላልፍም በቁልፍ፣ የቤት እናንተ ድርጅቶች ናችሁ፣ ለባለቤት አስረክባችሁ ነው መውጣት ያለባችሁ እንጂ ማስተላለፍ አትችሉም የሚል አቋም ገልጸንላቸዋል እነሱ።
እና ታዲያ በወቅቱ ሐሙስ፣ ባለፈው ሳምንት ሐሙስ ፖሊሶች የጠራው ማን ነው? ፖሊሶቹስ እንዴት ድንገት በካቴና እጃቸውን መነኩሴዎችን አስረው ወደ እስር ቤት ሊወስዷቸው የደረሱበት ምክንያት ምንድን ነው? በአጋጣሚ በዛ ቦታ መገፋፋት፣ ከፖሊሶች ጋር እጅ አንሰጥም የሚል ችግር ነበር።
አዎ፣ እሱ የሆነበት ምክንያት ማንም ሰው የለም እዚያ ቤት፣ ቤቱ ባዶ ነው። ንብረታቸው ይዘው ወጥተው ሂደዋል። ሆዜ ፈርሙ ስንላቸውም አንፈርምም ብለዋል። ያለ ሆዜ ያለ ፌርማ ደግሞ እዚያ ቦታው መኖር አይችሉም። አዲስ ሆዜ ካልተዋዋልና አዲስ ውል ካልተጻጻፍን እዚያ መኖር ስለማይችሉ እነሱም ተናግረዋል። ሞተናል፣ ምንም የለንም እዚያ ለሰውን አስተላልፈው ብሎ ነው የጠየቁን። ከዚያ መነኮሳቱ ቤታቸው ገብተው ማጽዳት በሚጀምሩበት ጊዜ ፖሊሶቹ ጠርቶ ያመጣቸው ሰው ማን እንደሆነ እዚያ አልተገኘም። ጠቅላላ አልነበረምም ሰው እዚያ የቆመ ሰው እኔ አላየሁትም ለራሴ።
ፖሊስ በወቅቱ በመጣበት ጊዜ በጉልበት ሊጠቀም የወሰደው እርምጃ ምን ቢፈጠር ነው? አገሪቱ የዲሞክራሲ ሀገር ናት። ወንጀል ጥፋት ካለ በሕጉ መሰረት ይዘው ነው እንጂ የሚሄዱት። አቅመ ደካማ መነኩሴ በ80ዎቹ እድሜ የሚጠጉትን እያዳፉ ሲወስዷቸው ታይቷል። ለዚህ የደረሱበት ምክንያት ምንድን ነው?
ምንም የተፈጠረው ነገር የለም። እዚያ ቤታችሁ ለምን ተገኛችሁ የሚለው ነው። እዚያ ቀጥታ መጥቶ ፖሊሱ ቋንቋ የሚችሉ አባቶች እንኳ ሊያነጋግሩት ቢቀርቡት እንዳታናግሩኝ ብሎ እነሱን እየገፈተረ እዚያ ውስጥ የነበሩ ቁመው ቦታውን የሚያዩ የነበሩ ጽዳት የሚያጸዱ የነበሩ ሽማግሌዎች ናቸው። ሁሉ ደግሞ ወጣት አልነበረም። እየጎተተ ወደ ጥርጊያ በእጁ በዚህ በትከሻቸው እየያዘ እየወረወረ ጥርጊያ ላይ ነው የጣላቸው መነኮሳቱ።
አሁን ግን ከፖሊስ ጣቢያም ተለቀው ከሆስፒታል ወጥተዋል። ወደ ሆስፒታል የተወሰዱት መነኩሴ በፖሊስ አደጋ ከደረሰባቸው በኋላ።
አዎ፣ በወቅቱ ወዲያውኑ ሆስፒታል ሂደው ማስረጃ ይዘው ለጠበቆች ሰጥተው ማስረጃቸውን ለፍርድ ቤት ተያይዘው ቀርበዋል። እሳቸው ተመልሰው ቤታቸው አሉ ማለት ነው። አንዱ አባት ደግሞ ምንም ሳያደርጉ እዚያ ተገኘ ተብሎ እንደ ነፍሰ ገዳይ በቻይን በሰንሰለት አድርጎ እጃቸውና እግራቸውን አስረው ወደ ፖሊስ ጣቢያ ወሰዷቸው። ምንም ሳያደርጉ ማለት ነው። እኛ እያለ ተከትለን መነኩሴው ሁሉ ወንዱ መነኮሳቱ፣ ሴቶች መነኮሳት፣ ወንዶቹ መነኮሳት ተሰብስበን በር ፖሊስ ጣቢያ ቁመን እንኳ ሊለቋቸው አልቻሉም። እንደ ወንጀለኛ 5 ሰዓት ሙሉ እዚያ ተገትረን ቁመን አቤት እያልን የሚሰማን ሰው ጠፍቶ ጠበቆች የእኛ መሆኑ ቦታው ማስረጃዎቹ በፋክስ ልከው የእኛ መሆኑ ካየ ፖሊሱ በኋላ ነው መነኩሴውን የለቀ። መነኩሴውን አስገብተው እዚያ ፈርም ካልፈረምክ አትወጣም እያሉ ወረቀት እየጻፉ ሲያስቸግሯቸው አልፈርምም እያሉ እሳቸው ከዚያ በኋላ ለቋቸው ከ5 ሰዓት በኋላ ወጥተው እሳቸው ቤታቸው ይገኛሉ። ኃይለ ገብርኤል አሁን ያ ቴሌፎን የደወሉ መነኩሴ ማለት ነው።
አዎ፣ ከዚህ አሁን አናግረው ነበር። በአሁኑ ሰዓት ጉዳዩ በምን ላይ ይገኛል?
ጉዳዩ አሁን ጠበቆች፣ ህጋውያን ጠበቆች አሉ። ጉዳዩ በፍርድ ቤት ቀርቧል። ለምን ፖሊሶች እንደዚህ እንዳደረጉ ሂሳብ ምን እንዳለው ኮንትራት የለው ምንም የለው የምስራቅ አፍሪካ ፖሊስ የሚባለው
አዎ።
እና ምንም አይነት ከእኛ ጋር ግንኙነት የለ ወይ የለው። ለምን ወደ ቤታችን እንደመጣ ምንም እናውቀው ነገር የለም። አሁን በህግ እየተጠየቁልን ጠበቆች ቆመዋል። በሚመጣ ሰኞ ቀጠሮ ይኖራል ብለን እንገምታለን። እና አሁን ያለ በፍርድ ቤት ጉዳይ ነው። ራሱ ፖሊሱ አሁን ወዲያውኑ እንደገና ሁለተኛ መጥቶ በሌላ ባልነበረ ሰንሰለትና በአዲስ ቁልፍ ቆልፈው የኛ ቁልፍን ወርውረው የራሳቸው ቁልፍ ቆልፈው ቁልፉን ይዘውት ሂደዋል ፖሊሶቹ።
አሁን እርስዎ ወደዛ መሄድ ይችላሉ? ተከልክለዋል ወደ ህንጻው?
አይ፣ እኔ እሄዳለሁ፣ እየሄድኩ አየዋለሁ ቤቱ በጥርጊያ ሆኜ አልተከለከልኩም።
በውጭ ሆነው ነው የሚያዩት?
በውጭ ነው ቆልፎ የኛ ቁልፍ ቀይረው ቆልፈውት በእንትን በራሳቸው ቁልፍ ፖሊሶችን አምጥተው ቆልፈውት ሄደው ቁልፉን ይዘው ሄደ ፖሊሱ ነው።
አሁን ማለት በፍርድ ቤት ጉዳዩ እስኪጨረስ ድረስ ማንም እዛ ውስጥ መግባት አይችልም። ቁልፍም በፖሊስ እጅ ነው ያለው ማለት ነው።
ቁልፉ በፖሊስ እጅ ነው ያለ። ቁልፋችን መልስ ተብሎ ተከሰዋል። አሁን ፖሊሱ ነገ ጠዋት ፍርድ ቤት ቀርቦ የሚሰጠው መልስ ያው እንሰማ እንሆናለን እንጂ ያው ሁላችሁ ማወቅ ያለባችሁ የኢትዮጵያውያን ርስት የሆነ ከ100 በላይ ዓመት ያለበት ህንፃ ነው። ስንት እስራኤል የገዙ ገዢዎችን በነበሩበት ጊዜ የነበረ ነው። እስራኤል ከመጣች ደግሞ።